ፓድዋ በምትባል ውብ የኢጣሊያ ከተማ ሲኞር ባፕቲስታ የተሰኙ አንድ ትጉህ ነጋዴ ይኖሩ ነበር። እኒህ ሰው ሁለት ሴቶች ልጆች ነበሯቸው። ልጆቹም ውበትን ከመልካም ጠባይ ጋር አሟልቶ የሰጣት ቢያንካና ታላቅ እህቷ ካታሪና ይባላሉ። ካታሪና እንደ እህቷ እንደ ቢያንካ ውብ ብትሆንም ተፈጥሮ ሁሉንም ነገር አሟልቶ አልሰጣትምና በአመለኛነቷ የማትበገር ነበረች። በመሆኑም ከደንበኛ ስሟ ይልቅ ካታሪና አመለኛዋ በሚል ቅጽል ስም ይበልጥ ትታወቃለች። ምንም እንኳን ካታሪና በውበቷ ብዙ አድናቂዎች ቢኖሯትም ባለብላቢት ምላሷ የሚሸሿት ሰዎች ስፍር ቁጥር የላቸውም። ካታሪና ለአባቷ የበኩር ልጅ በመሆኗ በዚህ አለብላቢት ምላሷ ሳቢያ ምናልባት ባል አጥታ ቁም ቀር እንዳትሆን በማለት ሲኞር ባፕቲስታ ስጋት አደረባቸው። ታናሽ እህቷን ቢያንካን ለትዳር የሚመኝ ባል ቢጎርፍላትም በአንጻሩ የካታሪና አመለኛነት በማወቅ አንድም ሰው ለጋብቻ የሚጠይቃት ታጣ። በመጨረሻም አዛውንቱ ሲኞር ባፕቲስታ አንድ ሐሳብ መጣላቸው። ካታሪና ከቢያንካ አስቀድማ ማግባት እንዳለባት በይፋ ገለጡ። ይህም የታላቅ እህት መብት እንደሆነ ተናገሩ። የታናሿ የቢያንካ አድናቂዎችና ፈላጊዎች ለጊዜው በአባቷ ውሳኔ ግራ ተጋቡ። ካታሪና አስቀድሞ ካላገባች የቢያንካ እድል እንደሚበላሽ ገመቱ። አንድ ብርቱ ወንድ ይህችን አመለኛ ማግባት አለበት እያሉ የቢያንካ አድናቂዎች ተጨነቁ፣ ተጠበቡ። ቬሮና በምትባል ሌላ የኢጣሊያ ከተማ ደግሞ ፔትሮቺዮ የተባለ አንድ ሀብታምና ደስተኛ ወጣት ይኖር ነበር። አባቱ ብዙ ሀብት አውርሰውት ሞተዋል። ፔትሮቺዮ ለአቅመ አዳም በመድረሱ የምትስማማውን የትዳር ጓደኛ አግብቶ የሰከነ ሕይወት ለመምራት አቀደ። ፓድዋ ወደ ተባለች ከተማ በተጓዘ ጊዜ ቢያንካን ሊያገባ ከፈለገው ወጣት ከሆርቴሲዮ ጋር ድንገት ተገናኙ። ፔትሮቺዮ ለትዳር የምትሆነውን ሴት ፍለጋ ፓድዋ ድረስ መምጣቱን ለሆርቴሲዮ ያጫውተዋል። በጨዋታቸው መሃል ሆርቴሲዮ አንድ ነገር ትውስ አለው። ፔትሮቺዮ ካታሪናን ማግባት እንዳለበት ሆርቴሲዮ በሐሳቡ ደመደመ። ፔትሮቺዮ መንፈሰ ጠንካራ ወጣት በመሆኑ የካታሪናን አመል ገርቶ የትዳር ጓደኛው ሊያደርጋት እንደሚችል ሙሉ በሙሉ ተማመነ። በዚህ ላይ ፔትሮቺዮ ደስተኛ፣ ቀልድና ቁም ነገር አዋቂ በመሆኑ የካትሪናን መንፈስ በቀላሉ ሊገዛ ይችላል በማለት ሆርቴሲዮ አሰበ። ተፈጥሮ በለገሰው የማስተዋል ጥበቡ አመለኛዋ ካተሪና ፔትሮቺዮ ሊገራት እንደሚችል ሆርቴሲዮ ተማመነ። ሆርቴሲዮ በደጋኛዋ ቢያንካ ፍቅር ተነድፎ ሊያገባትም እቅድ ማውጣቱን ለፔትሮቺዮ በሰፊው ያወጋዋል። ስለ ውቢቷና አመለኛዋ ካትሪናም በዝርዝር ለፔትሮቺዮ ይገልጽለታል። ካታሪና በታላቅነቷ አስቀድማ ካላገባች ማንም ቢያንካን ደፍሮ ሊጠይቅ አይችልም በማለት ሆርቴሲዮ ሐዘኑን ለፔትሮቺዮ አጫወተው። ፔትሮቺዮም በጉዳዩ አሰበበት፣ አወጣ አወረደ። ከሐሳቡ ጋር ብዙ ጊዜ ከታገለ በኋላ እኔ ካትሪናን ላገባ ቆርጫለሁ። ምንም እንኳን ኃይለኛ ብትሆንም እኔ ግን እንድትወደኝ አደርጋለሁ። በምንም አይነት ሚስቴ ትሆናለች አለ በሙሉ ልቡ። ፔትሮቺዮና ሆርቴሲዮ ተያይዘው ወደ ሲኞር ባፕቲስታ ቤት አመሩ። በመንገዳቸው ላይ ሞቅ ያለ ጭውውት ጀመሩ። ስማ ወዳጄ ሆርቴሲዮ፣ እንግዲህ አንተ ሙዚቀኛ ለመምሰልና ለመሆን ሞክር። በተቻለ መጠን ካተሪናን ሙዚቃ ልታስተምራት ጣር። እኔ ደግሞ ፍቅር ምን እንደሆነ አስተዋውቃታለሁ። በፍቅርና በሙዚቃ መካከል ይህችን አመለኛ ማድረቅ አለብን። ምንም የሚሳንን ነገር የለም። ይቻላል። ተዘጋጅ አለ ፔትሮቺዮ ድፍረት በተሞላበት አነጋገር። ሲኞር ባፕቲስታ ቤት እንደደረሱ ተገቢውን የአክብሮት ሰላምታ አቀረቡ። ፔትሮቺዮ ወደ ባፕቲስታ ጠጋ ይልና የተከበሩት ሲኞር ባፕቲስታ ሆይ፣ ውብና በሁሉም ነገር የታደለች ካተሪና የምትባል ሴት ልጅ አለዎትን? አለና ትህትና በተሞላበት አንደበት ጠየቀ። አዎን፣ ካተሪና የምትባል ልጅ አለች፣ የማይካድ ነው አሉ አዛውንቱ ባፕቲስታ። እኔ ከቬሮና የመጣው እንግዳ ነኝ። ስለ ልጆ ስለ ካትሪና ውበት ጨዋነትም ባያሌው ሰምቻለሁ እና የዛሬው አመጣጤ ለሁለት አብይ ጉዳይ ነበር። መልካም ፈቃዱ ይሁንና ይሄ ጓደኛዬ ካተሪና ልጆን ሙዚቃ ያስተምራት፣ ለእኔ ደግሞ የትዳር ጓደኛዬ እንድትሆነኝ ዝቅ ብዬ በታላቅ አክብሮት ፈቃዶን እጠይቃለሁ አለ ፔትሮቺዮ ለስለስ ባለ ድምፅ። እንኳን ደህና መጣችሁ ወዳጄ፣ እንዳላችሁት ይሁን። እሱ ጓደኛ ካሁን ጀምሮ ካተሪናን ሙዚቃ እንዲያስተምራት ተስማምቻለሁ፣ ፈቅጃለሁ። ነገር ግን አሉና ባፕቲስታ ጥቂት ግንባራቸውን ቋጠር ካደረጉ በኋላ፣ ነገር ግን አንድ ስጋት ላይ የጣለኝ ብርቱ ጉዳይ አለ። አንተ እንደፈለግከው ልጄ ለትዳር የምትስማማ አይደለችም አሉ በተሰባበረ ድምፅ። ፔትሮቺዮ በነገሩ ትንሽ ካሰበ በኋላ ይህ አነጋገሮ ከልጆ ከካትሪና ለመለየት እንደማይፈልጉና የእኔንም አማችነት እንደማይሹ ያሳያል አለ ቅሬታውን በሚገልጽ ድምፅ። በጣም ተሳስተሃል ወዳጄ፣ አንተ እንዳሰብከው አይደለም ነገሩ አሉና በመሃላቸው የነበረውን ጸጥታ ጥሰው ለመሆኑ ኑሮህ የት ነው? ስምህስ ማን ይባላል? ሲሉ ባፕቲስታ አጥብቀው ጠየቁ። ከብዙ ጭውውት በኋላ የፔትሮቺዮ ስምና ማንነት ለባፕቲስታ ተነገራቸው። የፔትሮቺዮ አባት የቀድሞ ወዳጃቸው እንደሆነ ባፕቲስታ ተረዱ። እንደገና በታላቅ አክብሮትና ደስታ ያስተናግዷቸው ጀመር። ነገር ግን ልጃቸው ካትሪና ጥሩ ሚስት ልትሆንለት እንደማትችል ለፔትሮቺዮ አሰቡለት። ሰግተውም ጠባይዋን ግልጥ አድርገው ማስረዳታቸውን ቀጠሉ። ራሳቸው አባቷ ባፕቲስታ እንኳን ያንን እሾህ ምላሷን እንደሚፈሩ ሳይሸሽጉ አጫወቱት። በመጨረሻም ፔትሮቺዮ ካተሪናን ካላገባሁ ሞቼ እገኛለሁ አለ። መልካም እድልና መልካም ጋብቻ ይሁንላችሁ አሉና ባፕቲስታ ብቻ እንደ ጦር የሚዋጉትን የካትሪናን ቃላት ለመቻል ዝግጁ ሁን አሉ። በዚህ ጭውውት ወቅት ሆርቴሲዮ ካተሪናን ሙዚቃ በማስተማር ላይ ነበር። ድንገት አንድ አስደንጋጭ ሁኔታ ተፈጠረ። ሆርቴሲዮ እየተንደረደረ ባፕቲስታና ፔትሮቺዮን ወደ ነበሩበት ክፍል ዘው አለ። ራሱ ተፈንክቶ ደሙ እንደ ውሃ ይንዠረዠራል። መላ ሰውነቱ በቁጣ እሳት ነዷል። የንዴት ሲቃ ተናንቆታል። ምን ነካ ወዳጄ? ምን ተፈጠረ? ልጄ ጥሩ ሙዚቀኛ ልትሆን አትችልም ማለት ነው? እያሉ የሚይዙትን የሚጥሉትን አጥተው ባፕቲስታ ክፉኛ ተጨነቁ። ሁሉም እርስ በርሳቸው ተያዩ። ጥሩ ወታደር ይወጣታል አለ ሆርቴሲዮ ደሙን እየጠራረገ። ከዚያም እንዴት ሙዚቃ ሊያስተምራት እንደሞከረ ባደረገችውም ስህተት ሳይቆጣ ደጋግሞ ሊያስተምራት ቢሞክር በሙዚቃ መሳሪያ መሃል አናቱን እንደበረቀሰችው መሳሪያውንም ከጥቅም ውጪ እንደሆነና ይባስ ብላ ሰድባና አዋርዳ እንዳባረረችው ሆርቴሲዮ ገለጠላቸው። ለፔትሮቺዮ ግን ይህ ሁኔታ ቀልድ መሰለውና በሳቅ ፈነዳ። ጀግና ነች፣ ልትመሰገን ይገባታል አለና ፔትሮቺዮ አድናቆቱን በመቀጠል እናት ትወለድ፣ ሺ ጊዜ ነው የማፈቅራት። በቃ ይህች ናት ሚስቴ ማለት፣ ይህች ናት ሴት ማለት እያለ በደስታ ተፍነከነከ።
ካታሪናን ሄዶ ለማየትና ለማወደስ እንደቸኮለ ለባፕቲስታ ነገራቸው። ባፕቲስታ በተቻላቸው መጠን በካታሪና ምት የቆሰለውን ሆርቴሲዮን ለማጽናናት ሞከሩ። ወደ እህቷ ወደ ቢያንካ ክፍል ሄዶ ሙዚቃ ማስተማሩ እንዲቀጥልና እሷም ጥሩ ተማሪ እንደምትሆን በሙሉ ተስፋ ተናገሩ። ካታሪናንም ካለችበት ክፍል ድረስ ሄዶ ራሱ እንደሚያመጣት ፔትሮቺዮ ነገራቸው። ፔትሮቺዮ ካተሪናን መግራት እንዳለበት ወስኖ ወዳለችበት ክፍል በቀጥታ አመራ። በመንገድ ላይ ለብቻው እንዲህ ይል ጀመረ።
አሁን ከሰደበችኝ የስድብ ቃላቷ ሁሉ ከወፎች ጣዕመ ዜማ ጋር እንደሚስተካከል እገልጽላታለሁ። ፊቷን ጭፍግግ ካደረገችብኝ ገጿ ማለዳ የፈካ ጽጌረዳ እንዲመስል እገልጽላታለሁ። አንድም ቃል የማትተነፍል ከሆነች ካፏ ማር ጠብ እንደሚል አድርጌ እነግራታለሁ። ሂድ ከፊቴ ጥፋ ያለችኝ እንደሆነ ሳምንት ሙሉ አጠገቧ እንድቀመጥ የፈቀደችልኝን ያህል የምስጋና ቃላት አዥጎደጉድላታለሁ። ጨርሶ እንደማታገባኝ የገለጠችልኝ እንደሆነ የጋብቻ ቀናችንን እንድትወስን ፈቃዷን እጠይቃለሁ
እያለ ፔትሮቺዮ ለብቻው ከራሱ ጋር ተነጋገረ። ኩራተኛዋና አመለኛዋ ካታሪና ሊያነጋግራት በፈለገው እንግዳ ድፍረት ተቆጣች። ስለ ድፍረቱም ይቅርታ ይጠይቀኛል ብላ ጠብቃ ነበር። ነገር ግን ፔትሮቺዮ አንድም የይቅርታ ቃል አላሰማም። በፈገግታ ሰላምታ ሰጣትና
ካትዬ፣ ይህ ትክክለኛ ስምሽ እንደሆነ አውቄ ነው የማቆላምጥሽ
አለ ፔትሮቺዮ የካታሪናን ስም አጣፍጦ። እሷም
የማያውቁኝ ሁሉ ካታሪና ነው የሚሉኝ
አለች፣ ሰውነቷ በንዴት ግሎ። ለምን ትዋሽኛለሽ? አለና ፔትሮቺዮ
ካትዬ ተብለሽ ነው የምትጠሪው፣ ውቢቷ ካቲ፣ አንዳንዴም እርጉሟ ካቲ ትባያለሽ።
ነገር ግን በእኔ በኩል እጹብ ድንቅ፣
በዓለም አቻ የሌለሽ ውብ፣ በቁንጅናሽ የገጽሽ ጸዳል፣ ግርማ ሞገስሽ፣ ጨዋነትሽ፣ ትህትናሽ ሁሉም አሟልቶ የሰጠሽ የቆንጆች ቆንጆ ለመሆንሽ ከትንሽ እስከ ትልቅ ሁሉም የሚያወራው ጉዳይ ነው። ዓለም ያደነቀሽ ያወደሰሽ ውቢቷ ካተሪና እና የትዳር ጓደኛዬ እንድትሆኚ መልካም ፈቃድሽን ለመጠየቅ መጥቻለሁ
አለ ፍጹም ትህትና በተሞላበት አንደበት።
ምን አይነቱ ደፋር ነው በል
ብላ ካታሪና አንባረቀችና
ጥፋ ከፊቴ ሂድልኝ
አለች እሳት ለብሳ እሳት ጎርሳ። ካታሪና ባሳየችው ሁኔታ ፔትሮቺዮ ፍንክች አላለም። የፔትሮቺዮ ፍንክች አለማለት ደግሞ ካታሪናን ይበልጥ አበገናት። ዘለፈችው፣ አዋረደችው፣ ከክፍሏ እንዲወጣላት የስድብ ናዳ አወረደችበት። እርሱ ግን ጆሮ ዳባ ልበስ ብሎ ያን ሁሉ ውርጅብኝ በጭጭታ አለፈ። እንዲያውም ይባስ ብሎ ቁንጅናዋንና ጨዋነቷን እያነሳ ያወድሳት ጀመር። ስለ እርሷ አጥላልተው የነገሩትን ዋሾዎች ሁሉ አወገዘ። መልካም ውበቷንና ስሟን በማጉደፋቸው ነቀፋቸው።
ካታሪና አመለኛ ናት ያሉት በሙሉ ስም አጥፊዎች ናቸው
እያለ በቁጣ ተናገረ። በመጨረሻም ፔትሮቺዮ ወደ ካታሪና ጠጋ አለና በቁልምጫ አነጋገር
ውቢቷ ካቲ፣ ወደድሽም ጠላሽም ከእንግዲህ የትዳር ጓደኛዬ ትሆኛለሽ። ላገባሽ ቆርጫለሁ።
የተከበሩት አባትሽ መልካም ፈቃዳቸው ሆኖ አንቺን ሰጥተውኛል። ልገራሽ ዝግጁ ሆኛለሁ።
ከአውሬነት ባህሪ ወደ ሰውነት ባህሪ ልለውጥሽ ተነስቻለሁ። እነሆ የተከበሩት አባትሽ መጡ። ከእንግዲህ ለእምቢታ ራስሽን አታዘጋጂ። በምንም አይነት ካታሪና የኔ ባለቤት ትሆናለች፣ የማይቀር ነው
አለ ፔትሮቺዮ። ወዲያው ፊቱን ወደ ካታሪና አባት ወደ ሲኞር ባፕቲስታ መለስ አደረገና ለሚመጣው እሁድ እሱና ካታሪና የጋብቻ ስነ ስርዓታቸውን ሊፈጽሙ የተዘጋጁና የተስማሙ መሆናቸውን ድምፁን ከፍ አድርጎ ተናገረ።
እሁድ እኔን ከማግባት በፊት ምን ነው ተሰቅለህ ባየሁ፣ ምን ነው የሞትህ ቀን በቀደመ
እያለች ካታሪና መሬቱን በእግሯ ትደቃና በንዴት ትናጥ ጀመር። ይህን አይነቱን የለየለት እብድ እንድታገባ የፈቀደው አባቷንም ረገመች። ፔትሮቺዮ ንግግሯን አቋርጦ
አይዞት ይታገሱ
አለ ባፕቲስታን እያየ።
እርሶን አይታ ነው እንዲህ የምትቆጣው እንጂ ብቻችንን ሆነን ግን ፍቅሯና ጨዋነቷ ያስገርማል። ምን ያህል እንደምታፈቅረኝ በቃላት ገልጬ ላሳምን ያዳግተኛል
አለና ፊቱን ወደ ካተሪና ዘወር አድርጎ
ጠጋ በይ የኔ ቆንጆ፣ ነይ ሳሚኝ ካቲዬ። አሁኑኑ በቀጥታ ወደ ቬኒስ ከተማ ሄጄ የሚያማምሩ ጌጣጌጦችና ዕንቁዎችን እገዛልሻለሁ። የፊታችን እሁድ የጋብቻ ዕለት መሆኑን እወቂ። አዎን ተዘጋጅ የኔ ቆንጆ
አለ ፔትሮቺዮ የደስደስ ባለው አነጋገር። ከንዴቷ የተነሳ ካታሪና ምላሷ ተሳሰረ፣ ሰማይ ምድሩ ዞረባት። በወጣቱ ፔትሮቺዮ ድፍረት ተገረመች። እንደ ልዩ ፍጥረት በትዝብት አይታው ከመናገር ዝምታዋን መረጠች።